ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኤምቲቪ ሚዲያ ቤተሰቦች እንደምን አላችሁ? ይህ ከኤምቲቪ ሚዲያ የሚተላለፍላችሁ መረጃችን ነው። መረጃዎችን አጠናክረን ይዘናል። ከመረጃዎቹ ውስጥ ዋና ዋናዎችን በቅድሚያ ላስደምጣችሁ። ፖለቲከኞችን እና ምሁራንን ያስቆጣው አፈናና የተቀጣጠለው ተቃውሞን በተመለከተ ጥብቅ መረጃ አዘጋጅተናል። የንጹሐን ዜጎች ግድያ በሸዋሮቢት የሟቾች ቁጥርም መጨመሩ ተነግሯል። የምዕራብ ወለጋና ቤንሻንጉል ጉሙዝ ተፈናቃዮች ሁኔታ፣ የኦቦ ቀጀላ መርዳሳ ኦነግ ለጫካው ኦነግ ተቆርቋሪነቱን በግልጽ የሚያሳይ መግለጫ አውጥቷል። መነጋገሪያ የሆነው የአሸባሪ ቡድኑ ቃል አቀባይ የጌታቸው ረዳ ንግግር፣ እነዚህንና ሌሎችንም ጥብቅ የሆኑ መደመጥ ያለባቸውን ትኩስ መረጃዎችን አጠናክረን ይዘናል። እኔ ኃይለ ኢየሱስ ዘውዱ ዜናዎችን የማስደምጣችሁ ይሆናል። በቀዳሚነትም ገጣሚ በላይ በቀለ ወያ ከታፈነ 6 ቀናት ተቆጥረዋል። መታፈኑን ተከትሎም ከፖለቲከኛ እስከ ታላላቅ ጸሐፊዎችና ምሁራን ድምፃቸውን እያሰሙና መንግስትን እየተቹ ይገኛል። ገጣሚ በላይ በቀለ ወያ በአዲስ አበባ ሰኔ 21 ቀን 2014 ዓ.ም ከቀኑ 8 ሰዓት ፈረንሳይ ለጋሲዮን ከሚገኘው ጊዮርጊስ ምግብ ቤት ትፈለጋለህ ተብሎ እንደተወሰደ እህቱ ሰላም በቀለ ወያ ተናግራለች። እህቱ ሰላም እንደተናገረችው ፈረንሳይ ለጋሲዮን አካባቢ ወደ ኢየሱስ ቤተክርስቲያን መሄጃ ባለ ፖሊስ ጣቢያ ላይ በዕለት መዝገብ አስመዝግበናል ብላለች። እህቱ ሰላም በመጨረሻም እናትና አባቱ በድንጋጤ መታመማቸውን አስታውቃለች። እናቱ ጽጌ ገብረ እግዚአብሔር ልጄ የት ነው ያለው ሲሉ ሀገርና ሕዝብን ጠይቀዋል። የገጣሚውን መታፈን ተከትሎ በርካቶች ድምፃቸውን እያሰሙ ሲሆን የአማራ ብሔራዊ ንቅናቄ አብን ፓርቲ ከፍተኛ አመራር የሆኑትና የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በማህበራዊ የትስስር ገጻቸው ላይ ባሰፈሩት መልእክት አንድ ግለሰብ በማንነቱ ምክንያት በሕይወቱ ላይ አሊያም አካላዊ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ስነ ልቦናዊ ጥቃቶች ከደረሱበት ወይንም ይደርሱብኛል የሚል ተጨባጭ ጫናዎች ካሉ ያ ማንነት የህልውና አደጋ ውስጥ ነው ተብሎ ይወሰዳል። በግለሰቡ ላይ የደረሰው ጥቃትም በመላው የማንነቱ ጥቃት አድራሾች ላይ እንደደረሰ ይቆጠራል ሲል መንግስትን አስጠንቅቋል። በተጨማሪም ዶክተር በድሉ ዋቅጅራ በቀድሞ አገዛዝ እስር ነበር፣ አሁን ግን መታፈን ሆኗል፣ እጅግ ያሳዝናል ካሉ በኋላ በላይ በቀለ ወያ ከጠፋ ቀናት እየተቆጠሩ ነው፣ ብዙዎች መንግስት አፍኖታል ብለው እየከሰሱና ምላሽ እየሰጡ እየወተወቱ ነው። ለምን መንግስት ባልተረጋገጠ ጉዳይ ይከሰሳል የሚሉም አሉ። በሁለቱ ምክንያቶች የተነሳ የመንግስትን ከሳሾች ሀሳብ እጋራለሁ ያሉ ሲሆን መንግስት ጉዳዩን ለህዝብ እንዲያሳውቅም ጥሪ አቅርበዋል። ከዚህ በተጨማሪም በወለጋ የተጨፈጨፉ አማራዎችን ተከትሎ በርካታ ተቃውሞዎች አሁንም ቀጥለዋል። ከሀገር ውስጥ ሰሜን ሸዋ ማጀቴዎችና በምዕራብ ጎጃም የባህር ዳር ዩኒቨርሲቲ ተማሪዎች በወለጋም በሸዋሮቢትም ለታረዱት ወገኖቻቸው አደባባይ ወጥተዋል። ተማሪዎቹ በሻማ ማብራት፣ ማጀቴዎቹ በሰላማዊ ሰልፍ አጋርነታቸውን አሳይተዋል። ከሀገር ውጭ በሀገረ እንግሊዝ ከወትሮ በተለየ መልኩ እጅግ ቁጥሩ ብዙ የሆነ ሕዝብ ለወገኖቹ ድምፅ ለመሆን አደባባይ ወጥቷል። ወደ ሌላው መረጃችን እንሸጋገር። በሰሜን ሸዋ ዞን ደራ ወረዳ ንጹሐን ዜጎች በታጣቂዎች መገደላቸው ተነገረ። ሰሜን ሸዋ ደራ ወረዳ ዙሪያ በሚገኙ 4 ቀበሌዎች ቁጥራቸው በትክክል ያልታወቀ በርካታ ንጹሐን ዜጎች የኦነግ ሸኔ ታጣቂዎች ባደረሱት ጥቃት ለህልፈተ ሕይወት መዳረጋቸውን የአካባቢው ነዋሪዎች ገልጸዋል። ደራ ወረዳ ዳግም በተከፈተ ጥቃት ከሰኔ 19 ቀን 2014 ዓ.ም ጀምሮ በከባድ መሳሪያ እየተናጠች ነው የሚሉት የአካባቢው ነዋሪዎች በወረዳው ስር በሚገኙ ባቡድሬ፣ አሙማ፣ ግንደ ወይንም በተለምዶ እራቾ፣ ሮብ ገበያ እንዲሁም ግንደ በርበሬ በሚባሉ ቀበሌዎች ላይ ያሉ ነዋሪዎች እየተገደሉ መሆናቸውን ተናግረዋል። ያንን ተከትሎ በነበረ የተኩስ ልውውጥ ከ33 በላይ የሚሆኑ የኦነግ ሸኔ ታጣቂዎች ተገድለዋል ያሉት ነዋሪዎቹ ከእነሱ ሁለት ሚሊሻዎች መሞታቸውንም ነው የተናገሩት።
ነዋሪዎቹ እስካሁን ይህ ዘገባ እስከተዘጋጀበት ዕለት ድረስ በአካባቢው የተኩስ ልውውጥ መኖሩን የጠቀሱ ሲሆን ይህን ተከትሎም የሟቾች ቁጥር በትክክል አልታወቀም ብለዋል። ዘገባው እስከተዘጋጀበት ጊዜ ድረስ ግን ሁለት ንጹሐን ሰዎች መሞታቸውን ተናግረዋል። በእነዚህ አራት ቀበሌዎች በአራት አቅጣጫ በተከፈተው የተኩስ ልውውጥም ዘገባው እየተዘጋጀ በነበረበት ወቅት የከባድ መሳሪያ ድምፅ እንደሚሰማም ነው የታወቀው። በሌላ በኩል ከጉንደ መስቀል ደራ ወረዳ አዲስ አበባ ሲጓዙ የነበሩ 260 ተሳፋሪዎች በታጣቂ ቡድኑ ሰለላ ተብሎ ከሚጠራ ቦታ ታግተው የነበረ ሲሆን ከእነዚህም መካከል ስምንቱ ያሉበት እንደማይታወቅ ነዋሪዎቹ ተናግረዋል። መንግስታዊ አፋኝ ቡድኑ በሸዋሮቢት ነዋሪዎች ላይ በፈጸመው ጥቃት የሟቾች ቁጥር ከፍተኛ ሆነ። ሰላማዊ የመብት ጥያቄ ባነሱ የሸዋሮቢት ነዋሪዎች ላይ መንግስታዊ አፈና ፈጽም ተብሎ ተመርጦ ስምሪት የተሰጠው የልዩ ኃይል ክፍል ተኩስ በመክፈት በፈጸመው ጥቃት የተገደሉ ወጣቶች ብዛት 7 መድረሱም ታውቋል። ጥንክራለን እንደሚከተለው ይቀርባል።
ጥቃቱ የተፈጸመው ሰኔ 24 ቀን 2014 ከምሽቱ 1 ሰዓት ተኩል ጀምሮ ስለመሆኑና በየአቅጣጫው እያሰደዱ በንጹሐን ላይ የተኩሱ እንደነበር ተገልጿል። የሸዋሮቢት ነዋሪዎች እንደሚሉት ለወለጋ የአማራ ሰማዕታት ድምፅ በመሆናቸው ብቻ ሰኔ 24 ቀን 2014 በግፍ የታሰሩ ወጣቶች ይፈቱ ብሎ በሰላማዊ መልኩ መጠየቅ እስከ መገደል አድርሷል። እስካሁን የሟቾች ቁጥር 7 መድረሱን የሚናገሩት ምንጮች የቆሰሉ ወጣቶችም በርካታ መሆናቸውን ጠቁመዋል። ስርዓተ ቀብራቸውም ሰኔ 25 ቀን 2014 ዓ.ም እንደሚፈጸም ተገልጿል። በግፍ ታስረው የተባሉት ወጣቶችም አሁንም እስር ላይ ናቸው። ግድያ ከፈጸሙት የጸጥታ አካላት መካከል እስካሁን አንድም አካል በሕግ ተጠያቂ የሆነ የለም። ይህ ጥቃት ቀስ ብሎ በይፋት ፋኖ ላይ አፈናና ትጥቅ ለመንጠቅ ለመሸጋገር እንደ መንደርደሪያ ለመጠቀም ታስቦ ሊሆን ስለሚችል ጥንቃቄ እንዲደረግ ጥሪ ቀርቧል። ይህ በእንዲህ እንዳለም የሸዋሮቢት ከተማ አስተዳደርና የቀወት ወረዳ አስተዳደር ከትናንት በስቲያ ለጠፋው የሰው ሕይወትና ጉዳት የተሰማውን ሐዘን እየገለጸ ጥምር ኮማንድ ፖስት በማቋቋም በተቋማትና በከተማዋ ነዋሪዎች ዘንድ መተግበር የሚገባቸውን የአስቸኳይ ጊዜ ክልከላዎችን አውጥቷል። ከክልከላዎቹ መካከልም አንደኛው ማንኛውም በከተማው ውስጥ የሚገኝ ተሽከርካሪ መንቀሳቀስ የሚችለው ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ብቻ ነው። ሁለተኛ፣ ከመንግስት የጸጥታ መዋቅር ውጭ ማንኛውም አካል የጦር መሳሪያ ይዞ መንቀሳቀስ አይቻልም ተብሏል። ሶስተኛ፣ ማንኛውም የንግድ አገልግሎት ሰጪ ተቋም የስራ እንቅስቃሴ ማድረግ የሚችለው ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ብቻ ነው። አራተኛ፣ ከተፈቀደለት የጸጥታ አስከባሪ መዋቅር ውጭ በቡድንም ይሁን በተናጥል ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ውጭ መንቀሳቀስ አይቻልም። አምስተኛ፣ በየትኛውም የመንግስት ተቋም የሚሰራ የመንግስት ሰራተኛ በመንግስት የስራ ሰዓት ከስራ ገበታ ውጭ መገኘት በጥብቅ እየተከለከለ ነው። ስድስተኛ፣ የመንግስትና የግል አገልግሎት ሰጪ ተቋማት በተፈቀደላቸው መደበኛ የስራ ሰዓታቸው ለህብረተሰቡ አገልግሎት እንዲሰጡ ምቹ ሁኔታዎችን መፍጠር አለባቸው የሚሉ ሲሆን ለከተማዋ ህዝብ ሰላምና ደህንነት ሲባል ከላይ የተጠቀሱትን ድንጋጌዎች በማያከብር ግለሰብም ይሁን ተቋም የጥምር ኮማንድ ፖስቱ ህጋዊና ተመጣጣኝ እርምጃ እወስዳለሁ ሲልም አስጠንቅቋል፣ አሳስቧል።
የቡሳ ጎኖፋ ኦሮሚያ የምዕራብ ወለጋ ዞን ቅርንጫፍ ኃላፊ ወይዘሮ ነጻነት አለማየሁ በአርጆ ጉደቱ ከተማና ቶሌ ቀበሌ ለተጠለሉ ዜጎች ሰብአዊ ድጋፍ መድረሱን ቢናገሩም ነዋሪዎች እጃቸው ላይ የደረሰ ምንም አይነት ድጋፍ እንደሌለ ገልጸዋል። ተጨማሪ አለን።
ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና በቤንሻንጉል ጉሙዝ ክልል ቦሎጅ ገንፎይ ወይንም ሚዥጋ ወረዳ ሴኔ ቀበሌ በደረሰው ጥቃት 12,000 የሚደርሱ ሰዎች መፈናቀላቸውን የቡሳ ጎኖፋ ኦሮሚያ ወይንም በቀድሞ ስሙ የአደጋ ስጋት ስራ አመራር ጽሕፈት ቤት አስታውቋል። የቡሳ ጎኖፋ ኦሮሚያ የምዕራብ ወለጋ ዞን ቅርንጫፍ ኃላፊ ወይዘሮ ነጻነት አለማየሁ በአርጆ ጉደቱ ከተማና ቶሌ ቀበሌ ለተጠለሉ ዜጎች ሰብአዊ ድጋፍ መድረሱን ይናገራሉ። በትናንትናው ዕለት 7 የሚደርሱ ተሳቢ መኪና እርዳታ መላኩንም ጠቁመዋል። በቶሌ ቀበሌ ያነጋገርናቸው ነዋሪዎች ግን ድጋፉ እንዳልደረሳቸው የተናገሩ ሲሆን ወደ ሌሎች ስፍራዎች የሸሹ ደግሞ ድጋፍ እንዳላገኙ አክለው ገልጸዋል። በጊምቢ ወረዳ ቶሌ ቀበሌና ቤንሻንጉል ጉሙዝ ክልል ቦሎጅ ጋንፎይ ወረዳ ሴኔ ቀበሌ የዛሬ 2 ሳምንት ገደማ ደርሶ በነበረው ጥቃት ከ338 ሰዎች በላይ ሕይወት ማለፉን መንግስት ይፋ ቢያደርግም ይሁን እንጂ ከ1600 እስከ 2000 እንደሚደርስ ቁጥሮችና የተለያዩ የመረጃ ምንጮቻችን ይጠቁማሉ። በሰውና ንብረት ላይ ከደረሰው ጉዳት በተጨማሪ በሺዎች የሚቆጠሩ ዜጎች ደግሞ ከቤት ንብረታቸው መፈናቀላቸውን የቡሳ ጎኖፋ ኦሮሚያ የምዕራብ ወለጋ ዞን ቅርንጫፍ አመልክተዋል። የቡሳ ጎኖፋ ምዕራብ ወለጋ ዞን ቅርንጫፍ ጽሕፈት ቤት ኃላፊ ነጻነት አለማየሁ ከቅርብ ጊዜ ወዲህ የተፈናቀሉ 4000 በላይ ዜጎች በምስራቅ ወለጋ ዞን አርጆ ጉደቱ የተጠለሉ ሲሆን ከ7000 በላይ ሰዎች ደግሞ በቶሌ ቀበሌ እንደሚገኙ ተናግረዋል። ለተፈናቀሉ ዜጎች የኢትዮጵያ ቀይ መስቀል ማህበርና የክልሉ መንግስት ሰብአዊ ድጋፍን ጨምሮ የተለያዩ መገልገያ ቁሳቁሶችን ማድረስ አልቻለም። በትናንትናው ዕለትም ሰብአዊ ድጋፍ ወደ ቶሌ ቀበሌ ማድረሳቸውን ቢናገሩም ይህ ግን ተረጂዎች እጅ እንዳልደረሰ መረጃ ደርሶናል። ሰኔ 11 ቀን 2014 ዓ.ም በቶሌ ቀበሌ በተከሰተው ጥቃት አራት ልጆቻቸውን እንዳጡ የተናገሩት ነዋሪ በስፍራው ምንም የተረፈላቸው ንብረትም ሆነ ምርት እንደሌለ ጠቁመዋል። በሌላ ቦታ ለሚገኙ ለተፈናቀሉ ዜጎች ብርድ ልብስን ጨምሮ የተወሰነ ስንዴና ዱቄት እንደተሰጣቸውም ገልጸዋል። በጥቃቱ ወቅት በደረሰባቸው ጉዳት ምክንያት ሆስፒታል እንደሚገኙ የሚናገሩት ሌላው ነዋሪ ደግሞ የመጣ ድጋፍ እንዳልደረሳቸው ይናገራሉ። በወቅቱ በደረሰው ጥቃት በርካቶች ወደ ተለያዩ ቦታዎች የሸሹ ሲሆን ወደ ቤንሻንጉል ጉሙዝ ክልል አሶሳ ዞን የመጡ በርካታ ሰዎች ከዘመድ አዝማድ ጋር ተጠግተው እንደሚገኙ አመላክተዋል። ባለፉት 14 ቀናት የደረሳቸው ድጋፍም ሆነ ያነጋገራቸው ሰው አለመኖሩንም ወደ ባምቢሲ የሸሹ ነዋሪዎች ተናግረዋል። በጊምቢና ቤንሻንጉል ጉሙዝ ክልል አዋሳኝ ላይ በሚገኙ ቴልና ሰኔ ቀበሌዎች ውስጥ ሰኔ 11 ቀን 2014 ዓ.ም በደረሰው ጥቃት 338 ሰዎች ሕይወት ማለፉን በጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪ ቢለኔ ስዩም ለጋዜጠኞች በሰጡት ማብራሪያ ቢያስረዱም ከ1600 በላይ ሟቾች ወይንም ደግሞ የጭፍጨፋ ሰለባዎች ቁጥር እንደዛ እንደሚደርስ ግን ታውቋል። ከአሁን በፊት የጎላ የጸጥታ ችግር ይታይባቸው በነበሩ የአማራ፣ ኦሮሚያና ቤንሻንጉል ጉሙዝ ክልሎች ከነበሩት የተወሳሰበ የጸጥታ ሁኔታ አኳያ የተሻለ ተስፋ ሰጪ ውጤቶች እየተመዘገቡ እንደሚገኙ የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለመገናኛ ብዙሃን በሰጡት ውሸት ጠቁመዋል።
አዲስ አበባ ያለው የኦነግ ቢሮ በኦነግ ሸኔ ላይ እየተወሰደ ነው ያለው ወታደራዊ እርምጃ እንዲቆም ጠየቀ። የአማራና የኦሮሚያ ክልል ፕሬዝዳንቶች በቅርቡ የኦሮሞ ነጻነት ጦር የተባለውን ታጣቂ ቡድን ለማጥፋት ይወስዳሉ ያሉት እርምጃ እንዲቆም የኦሮሞ ነጻነት ግንባር ጠይቋል። ኦነግ ባወጣው መግለጫ ግጭቱ በሰላም እንዲፈታ ሲል ነው በአሳፋሪ ሁኔታ ፌዴራል መንግስት ሚኒስቴር መስሪያ ቤት ውስጥ የተቀመጠ ሰው ባወጣው መግለጫ የገለጸው። የአማራና የኦሮሚያ ክልል መሪዎች የብልጽግና ፓርቲ ከፍተኛ ሹማምንት በተገኙበት በባህር ዳር ከተማ ባለፈው ሰኔ 21 ቀን 2014 በሰጡት መግለጫ በታጣቂ ቡድኑ ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል አስታውቀው ነበር። ባለስልጣናቱ መግለጫውን የሰጡት ሰኔ 11 ቀን 2014 በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ አሰቃቂ ጥቃት ተፈጽሞ በርካታ ሰዎች ከተገደሉ በኋላ ነው። የኦሮሞ ነጻነት ጦር በኦሮሚያ ክልል ደምቢዶሎና ጊምቢ ከተሞች እንዲሁም በጋምቤላ ጥቃቶችን ፈጽሟል። በጥቃቶቹ በርካታ ቁጥር ያላቸው አማራዎች ተጨፍጭፈዋል። የጸጥታ አስከባሪዎችና የአማጺ ቡድኑ አባላትም ተገድለዋል። ባለስልጣናቱ ከሰጡት መግለጫ በኋላ ኦነግ እንደሚለው በኃይል የታጠቁ ወታደሮች የጫኑ የኢትዮጵያ መከላከያ ሰራዊት ከአማራ ክልል በኩል በተለያዩ አቅጣጫዎች ወደ ኦሮሚያ ክልል ገብቷል። የኦሮሞ ነጻነት ግንባር ባወጣው መግለጫ ግን ቀውሱ በኃይል ይፈታል ብሎ እንደማያምን አስጠንቅቋል። ለሚፈጠረው ተጨማሪ የደም መፋሰስ ተጠያቂዎች በመሪዎቹ ትከሻ ላይ እንደሚወድቅ የገለጸ ኦነግ ሌሎች ክልሎች እጃቸውን እንዳያስገቡም ነው የጠየቀው። ኦቦ ቀጀላ መርዳሳ የሚመሩት ይህ ኦነግ የተባለው ቡድን የንጹሐን የአማራዎች ጭፍጨፋ ከቆመም አልተሰማውም። ህወሓት ከፌዴራል መንግስት ጋር ለሚደረገው ድርድር ከህዝብ ጋር በመመካከር ተወካዮችን እንደሚመርጥ ጌታቸው ረዳ ተናገረ። የአሸባሪ ቡድኑ ህወሓት ቃል አቀባይ የሆነው ጌታቸው ረዳ የተደራዳሪዎቹ ማንነት በህወሓት ብቻ እንደማይወሰን ለክልሉ መገናኛ ብዙሃን በሰጡትና በትናንትናው ዕለት በተላለፈ መግለጫቸው ተናግረዋል። ትግራይን የሚመራው የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ባለፈው ሰኔ 6 ቀን 2014 በጻፈው ደብዳቤ በናይሮቢ በኬንያ ፕሬዝዳንት ኡሁሩ ኬንያታ አመቻችነት ለሚደረግ ድርድር የክልሉ መንግስት ተወካዮችን ለመላክ ፈቃደኛ መሆኑን አስታውቆ ነበር።
የሰሜን ኢትዮጵያ ጦርነት ለማብቃት የሚደረገው ድርድር በአፍሪካ ህብረት በኩል ሊደረግ ይገባል የሚል አቋም ያለው የጠቅላይ ሚኒስትር አብይ አህመዱ ብልጽግና ፓርቲ በበኩሉ 7 አባላት ያሉት የፌዴራል መንግስት ተወካዮች ባለፈው ሳምንት መርጧል። የኢትዮጵያ ፌዴራል መንግስትን ወክሎ በድርድሩ የሚሳተፉ የልዑካን ቡድን በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ ነው። አሸባሪው ጌታቸው ረዳ ቅዳሜ በተላለፈ መግለጫው ድርድር በተፈጥሮ በሰጥቶ መቀበል መርህ ላይ የተመሰረተ ስለሆነ ምንድነው የምንሰጠው፣ ምንድነው የምንቀበለው፣ ከምንሰጣቸው መሰረታዊ የማይዘለሉ የሚባሉ መሰረታዊ ነገሮች ውጪ ባሉ ጉዳዮች ላይ መወያየት ይቻላል። እሱን ለማድረግ በእኛ እምነት ህወሓት የሚባል ፓርቲ ብቻ የሚያደርገው አይደለም ሲሉ ተናግረዋል። ህዝብን አሳትፈን እነማናቸው ወክለው ሊደራደሩ የሚችሉ ብሎ ወስኖ የምናደርገው ነው የሚሆነው ያለው ጌታቸው ረዳ ጊዜ አንገብጋቢ ነው ብለን እናምናለን። ወደዚህ ጉዳይ በአስቸኳይ መግባት አለብን ብለን እናምናለን። ለእኛ ግን በዚህ ጉዳይ ላይ የተሟላ ምላሽ ለመስጠት የሚያስችል ግልጽ ስዕል ተፈጥሮልናል ብለን እናምናለን ሲሉ የክልሉ መንግስት አቋምን አብራርተዋል። ሁለቱ ወገኖች በአደራዳሪዎች ማንነት ላይ ያላቸው ልዩነት እንዴት መፍትሄ እንደሚያገኝ እስካሁን የታወቀ ነገር የለም። የአፍሪካ ህብረት፣ አሜሪካና የአውሮፓ ህብረት ለአፍሪካ ቀንድ በሾሟቸው ልዩ መልእክተኞች በኩል የሰሜን ኢትዮጵያን ጦርነት በድርድር እንዲቋጭ ግፊት ሲያደርጉ ቆይተዋል። በድርድሩ አሜሪካ፣ የአውሮፓ ህብረት፣ የተባበሩት አረብ ኤሚሬቶች፣ የተባበሩት መንግስታት ድርጅትና የአፍሪካ ህብረት ሊሳተፉ እንደሚገባ ደብረጽዮን ገብረ ሚካኤል በጻፈው ደብዳቤ ላይ ጠቁሟል። በመጨረሻም ከውጭ ወዳገኘናቸው መረጃዎቻችን እንሸጋገር። ሱዳን አስከፊ ቀውስና ብጥብጥ ውስጥ ገብታለች። ከትናንት በስቲያ እኩለ ሌሊት ጀምሮ በሲቪሊያን ዜጎችና በጸጥታ ኃይሎች መካከል የተፈጠረው ግጭት ወደ ሁሉም የሱዳን ግዛቶች አምርቷል። ዋና ከተማዋን ካርቱምን ጨምሮ በሁሉም የሀገሪቱ ዜጎች ወይንም ግዛቶች ዲሞክራሲያዊ ስርዓት እንዲቋቋም ለመጠየቅ አደባባይ በወጡ ሰዎች እና በጸጥታ መዋቅሩ መካከል በተፈጠረ አለመግባባት 96 የፖሊስ አባላትና 129 ወታደሮች በድምሩ 225 የጸጥታ አካላት ተገድለዋል ተብሏል። በተጨማሪም ቁጥራቸው በውል ያልታወቁ የሱዳን ዜጎች በታጠቁ ኃይሎች መገደላቸውን ቢቢሲና ሲጂቲኤን ዘግበዋል። በርካታ ተቋማትና አገልግሎት ሰጪ ተሽከርካሪዎች ጉዳት ደርሶባቸዋል። መሃሉ እያረረበት ወደ ኢትዮጵያ አሻግሮ ለመተኮስ ሙከራ የሚያደርገው የሱዳን ወታደር ባለበት ለመጽናት ተስኖታል። የሱዳን ሕዝብ ዲሞክራሲያዊ ስርዓት እንጂ ወታደራዊ ስርዓት አንሻም ብሏል። የሚገርመው ደግሞ የሱዳን ወታደር ካርቱም ላይ እግሩን ሲኮረኩም አርማጭሆን አካባቢ የሚማጸነው ነገር ነው ሲሉ ሀሳብ እየሰጡ አንዳንድ አካላት የሱዳንን ጉዳይ ይገልጹታል። በህዝብ ተቃውሞና አመፅ የተጨነቁት ቅጥረኛ ጀነራሎች ለጸጥታ ኃይሉ ጠንከር ያለ እርምጃ እንዲወስዱ ቢታዘዙም ግማሹ የጸጥታ ኃይሉ ትዕዛዝ ቢቀበሉ፣ ግማሹ እኛ በራሳችን ንጹሐን ላይ አንተኩስም በማለት የተወሰኑ ትጥቅ ሲፈቱ፣ የተወሰኑት ደግሞ ከህዝብ ጋር ተቃውሞውን ተቀላቅለዋል። የእኛ ሀገር የጸጥታ አካላትስ ጥያቄ። በመጨረሻም የእስራኤል ጦር 3 የሂዝቦላህ ድሮኖችን መትቶ መጣሉን አስታወቀ። የእስራኤል ጦር በሜዲትራኒያን አካባቢ ነዳጅ ወደሚከማችባቸው ስፍራ ሲጓዙ የነበሩትን 3 የሂዝቦላህ ሰው አልባ አውሮፕላኖችን ወይንም ድሮኖችን መትቶ መጣሉን አስታውቋል። የሀገሪቱ ባለስልጣናት እንዳሉት ሰው አልባ አውሮፕላኖቹ የተነሱት ከሊባኖስ ሲሆን ሚሳኤል ታጥቀው የነበሩ ናቸው። ሂዝቦላህ ባወጣው አጭር መግለጫም እንዲሁ ድሮኖቹ ወደ አካባቢው መላኩን አረጋግጧል ሲል ፍራንስ 24 ዘግቧል። በዚህም በኢራን የሚደገፈው ሂዝቦላህ ወይንም የሺአ ቡድን የአሁኑ በረራ አዲስ እንዳልሆነ ይልቁንስ አልፎ አልፎ ወደ አወዛጋቢው የካሪሽ ስፍራ የመስክ የስለላ ተልዕኮ በረራ እንደሚያደርግ ገልጿል። ተልዕኮ ተፈጽሟል ያለው ሂዝቦላህ በመግለጫው ምንም እንኳን የእስራኤል ጣልቃ ገብነትን ባይጠቅስም ባሳለፍነው ሳምንት ሂዝቦላህ መሪ ሐሰን ናዝራይል እስራኤል በአካባቢው እንቅስቃሴ እንድታደርግ የኃይል መከላከል እርምጃ እንደሚወስድ አስጠንቅቀው እንደነበር አይዘነጋም። ካሪሽ ተብሎ የሚታወቀውና ነዳጅ የሚገኝበት ስፍራ በእስራኤልና ሊባኖስ መካከል የባለቤትነት ጥያቄ የሚነሳበት ቦታ ነው። እስራኤል ቦታው በተባበሩት መንግስታት አባል ሀገራት እውቅና የተሰጠው ልዩ የኢኮኖሚክ ዞን መሆኑ ስትገልጽ፣ ሊባኖስ በበኩሏ የተወሰኑ ክፍል ይገባኛል ስትል ትሞግታለች። አሜሪካ በሀገራቱ መካከል ያለውን ቁርሾ ለማርገብ በልዩ መልእክተኛዋ አማካኝነት የማሸማገል ጥረት እያደረገች መሆኗም እንዲሁ የሚታወቅ ነው።
ክቡራትና ክቡራን የኤምቲቪ ሚዲያ ቤተሰቦች፣ ለዛሬ ያዝንላችሁ የእስካሁኖችን ይመስሉ ነበር። ሰላማችሁ እጅግ የበዛ እንዲሆን ተመኘሁ።